ከሁሉ አስቀድሞ የተከበረውን ሙሽራ ወንድማችን ሚካኤልንና የተከበረችውን ሙሽሪት እህታችንን አባይነሽን እንኳን የጋብቻችሁን ምስክርነት በእግዚአብሔር ቤት ለማድረግ እግዚአብሔር እድል ሰጣችሁ በማለት ሰላምታዬን አቀርብላችኋለሁ። እንኳን ደስ አላችሁ። ቀጥሎም ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከፓስተር ወርቁ ጋር ከ20 ዓመት በላይ ነው ስንተዋወቅ የተገናኘነው። እሱ ሀረር ፓስተር በነበረ ጊዜ እኔ አለማያ ዩኒቨርሲቲ እዛ አስተምር ነበር። በዛ ወቅት ነው የተገናኘነው። ከዛ ጊዜ ጀምሮ የጸና ጓደኝነት ግንኙነት አለን። እጅግ መልካም ሰው ነው። መልካም ቤተሰብ ያለው ሰው ነው። እግዚአብሔር እሱ ወንድሜ እንዲሆን አሳልፎ ስለሰጠኝ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ዛሬ አጠር ያለ ግን መሰረታዊ ነገር ነው ላካፍላችሁ የፈለግኩት። እሱም ራስን ፍለጋ በሚል ርዕስ አጠር ያለ ነገር አካፍላችኋለሁ። ራሳችሁን ፈልጋችሁ ታውቃላችሁ? በግል መጨረሻ ላይ መቼም በግል ነው እግዚአብሔር አምላክ እያንዳንዳችንን የሚጠይቀን አይደለም? በግል ነው። እና በግል እኔ ማን ነኝ? ምን አይነት ሰው ነኝ እኔ ብላችሁ ጠይቃችሁ ታውቃላችሁ? ራሳችሁን በትክክል ታውቁታላችሁ? በዛ ዙሪያ ነው ለመናገር የፈለጉት። ይሄ የ identity question ዘመናትን ያስቆጠረ መልስ ግን ያላገኘ ጥያቄ ነው። እኔ ማን ነኝ? አንተ ማን ነህ? አንቺ ማን ነሽ? ሰዎች ስለ እኔ፣ ስለ አንተ፣ ስለ አንቺ ምን ይላሉ? እኔስ ራሴ ስለ እኔ ምን እላለሁ? ሌሎች ነገሮች ኪሳችሁ ስለ እናንተ የሚናገረው የሚሰጣችሁ ድምፅ አለ አይደል? ጤንነታችሁ፣ ልባችሁ፣ የልባችሁ ትርታ፣ እያንዳንዱ ነገር በዙሪያችሁ ሁኔታዎች የሆነ ድምፅ ይሰጧችኋል። እነዛ ድምፆች ሕይወታችሁን አንዳንድ ጊዜ shake ያደርጉታል። እና ከነዚህ ነገሮች የምታገኙት ድምፅ እናንተን እንዴት ነው define የሚያደርጋችሁ? እንደምታውቁት እንደዚህ አይነቱ ጥያቄ በተለይም በእኛ ሀገር በኢትዮጵያ፣ በሌሎችም የአፍሪካ ሀገሮች በጣም ስር የሰደደ ጥያቄ ከመሆን አልፎ ሰዎችን በምን አይነት ችግር ውስጥ እየከተታቸው እንደሆነ ትመለከታላችሁ። ሰዎች ራሳቸውን ከአንድ ነገር አንጻር ስለሚያዩት እኔ ስኩስቲ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ብለው ራሳቸውን categorize በዛ ውስጥ ከማድረጋቸው የተነሳ ወይም እንደዚህ አይነት የተሳሳተ definition ለራሳቸው ከመስጠታቸው የተነሳ ከፍተኛ ውድቀት ውስጥ እየገባን እንደሆነ ሁላችሁም የምትገነዘቡት ነው። እና በዚህ ዙሪያ አጠር ያለች ነገር ለመናገር ነው። እና የትምህርቱ ወይም የምናገረው ርዕስ ዓላማ ወደ ማንነታችን እንድንመለስ በማስተዋል ወደ ማንነታችን እንድንመለስ። ወደ ማንነታችሁ ካልመጣችሁ፣ እናንተ ማን እንደሆናችሁ ካልገባችሁ it's gonna be a mess በሕይወታችሁ ውስጥ ሁልጊዜ። ምንም እንኳን የተሳካላችሁ፣ በትምህርት ከፍተኛ ደረጃ የደረሳችሁ ወይም በሌላ ነገር በሀብት ወይም በዙሪያችሁ ባሉ ሰዎች ብዛት የተሳካላችሁ ሰዎች ብትሆኑ፣ ጤነኛ ጡንቸኛ ብትሆኑ፣ ማንነታችሁን ፈልጋችሁ እስካላገኛችሁ ድረስ you're still in mess። ስለዚህ ከዛ እንዴት እንደምንወጣ ያንን ለማሳየት ነው። አንድ ቀን ጌታ ኢየሱስ ክርስቶስ ከአገልግሎት ሲመለስ ይመስለኛል እንዲህ ሲሄድ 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 ገሊላን አልፎ ምን አልፎ ምናምን ሲሄድ በሰማርያ ከተማ የማለፍ ግዴታ ገጠመውና በዛ አለፈ። መቼም በኢየሱስ ክርስቶስ ሕይወት ውስጥ አጋጣሚ የለም። ድንገት ነው ያለፈው የምትሉት ነገር የለም። Every single thing አስቦ አቅዶ በፕላን ነው የሚሰራው። እና በዛ ሲያልፍ በአንድ የውሃ ጉድጓድ ምንጭ አካባቢ ቁጭ አለ።
የደከመው ምናምን ነው የሚመስለው ከትረካው ስትመለከቱ። እና እዛ ቦታ ላይ አንድ ሳምራዊት ሴት ውሃ ልትቀዳ መጣች። የቀትር ሰዓት ነው። እና በዛ ሰዓት ያቺ ሴት ምን የሚል ጥያቄ፣ I mean ውሃ ለመቅዳት እንትን ስትሞክር ጌታ ኢየሱስ ክርስቶስ ያቺን ሴት ውሃ ምን በይኝ አላት? ስጪኝ አላት። የውሃ ልመና። ሴትዮዋ ለጌታ ለኢየሱስ ክርስቶስ መጀመሪያ የሰጠችውን መልስ አይታችሁት እንደሆነ፣ አስተውላችሁት እንደሆነ ፍረጃ ነው። አንተ ይሁዳዊ ወይም ከይሁዳ ወገን ሆነህ ሳለ እንዴት እኔ ሳምራዊት ከመሆን ሴት ውሃ ትጠይቃለህ ብላ ነው የምትመልስለት፣ የምትጠይቀው። እና immediately ጌታ ኢየሱስ ክርስቶስን በአንድ የዘር category ውስጥ ስትከተው ይታያችኋል። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ cosmic personality ይዞ ነው የመጣው። Cosmic personality ማለት ለሁሉም፣ just for the whole cosmo ሕይወቱን አሳልፎ በመስጠት እያንዳንዳችንን ከዘር፣ ከቋንቋ፣ ከነገድ፣ ከምን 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 ሁሉ ሊዋጀንና ሊያድነን የመጣው። ትክክል ነኝ? ለይሁዳ አይደለም የመጣው። ይሁዳዊነቱን ለማሳየት አይደለም የመጣው። የዘር እንትን አልነበረው። ግን እዛ አካባቢ ከነበሩት ሰዎች አንዷ አንተ ይሁዳዊ ነህ የሚል ነገር ትነግረዋለች። ጌታ ኢየሱስ ክርስቶስ አልተደነቀም። አንቺ ውሃ ስጪኝ የሚልሽን ሰው ብታውቂው ኖሮ አንቺ ትለምኚው ነበር። በሌላ አባባል በጣም politely ምንድን ያላት? አንቺ የምትይው ሰው አይደለሁም እኮ እንደማለት ነው አይደል? አላወቅሽኝም ነው አይደለም ይላል። ይሁዳዊ የሚለውን ነገር አልተቀበለውም። በዛ መንፈስ አይደለም እሷ እንድትረዳው የሚፈልገው። ዛሬ እኛ እንዴት ነን? ሰዎች የሆነ ነገር ሲለጥፉልን አብረን እንትን ነው አይደል የምንለው? በቃ የሆነ gear እንደገባለት መኪና የሆነ high speed ውስጥ ነው የምንገባው አይደል? አይደል? ለምን ይመስላችኋል? ራሳችንን ፈልገን ስላላገኘን። ጌታ ኢየሱስ ክርስቶስ አገልግሎቱን ገና ሲጀምር፣ ገና ሲጀምር በሰዎችም በእግዚአብሔርም defined ነበረ ማንነቱ። ትዝ ይላችኋል። ገና ወንጌል መስበክ ሳይጀምር ለመጠመቅ ወደ ዮርዳኖስ በሚሄድበት ሰዓት ዮሐንስ መጥምቁ የሚባል ሰው ከሩቅ ሲያየው የሰዎችን ኃጢአት የሚያስወግድ፣ የሰዎችን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ማን አመለከተ? ወደ የኢየሱስ ክርስቶስ ማንነት እሱ ነው። እሱ ነው ዓላማው። የሰዎችን ሁሉ ሁሉ ነው የሚለው ኃጢአት የሚያስወግድ እግዚአብሔር በግ። አንተ ማን ነህ? አንቺስ? አንተስ? How do you define yourself? ከዛ ደግሞ ከሰማይ አባቱ የምወደው ልጄ፣ የምወደው ልጄ የማን ማንነት ነው? የጌታ ኢየሱስ ክርስቶስ ማንነት። He knows። ጌታ ኢየሱስ ክርስቶስ በሱ ማንነት ጥያቄ የለበትም። I am ብሎ ራሱን መተንተን የሚችል ጌታ ነው። ስለዚህ ይሁዳዊ ብትለው it doesn't work for him። አማራ ብትለው it doesn't work for him። ወይም ሌላ ነገር ብትሰጠው የመጣው cosmic እንትን ነው ይዞ ነው። ያንን አይነት personality ሳንይዝ ትምህርት ቤት ውስጥ ከገባን ትልቅ ትልቅ dangerous ቦምቦች ነው የምንሆነው። እኔ ትምህርት ቤት ውስጥ ብዙ አሳልፌያለሁ፣ አስተምሬያለሁ ምናምን። ሰዎች cosmic personality ሳይኖራቸው ሕክምና ብታስተምራቸው ነገ ዘራቸውን እየፈለጉ ሊያስተምሩ ሊያክሙ ነው ማለት እኮ ነው። ሰዎችን cosmic personality build ሳያደርጉ accounting ብታስተምራቸው የነማን accountant ነው የሚሆኑት? ዘራቸውን ሊፈልጉ ነው ማለት ነው። ትናንትና የፓስተርን ልጅ እንዲሁ ሳዋራት ነበር። ምንድን ነው መሆን የምትፈልጊው አልኳት። Cardiologist ነው መሆን የምፈልገው አለች። Cardiologist ለማን ነው የምትሆነው?
አባቴ ልቡን ያመዋል ብላ አስባ ይመስላችኋል? ወይ የእናቴ ልብ ይታመማል አንድ ቀን ብላ ይመስላችኋል? ወይ የወንድሜ የእህቴ ብላ ይመስላችኋል? ከጀርባው ያለው ጽንሰ ሀሳብ መሆን ያለበት ለሰው ልጆች ሁሉ ነው cardiologist የምትሆነው። ማንም የልብ በሽተኛ በየትኛውም ዓለም ድንገት እሷ እጅ ቢወድቅ አንድ ቀን ያንን ሰው ለመርዳት ነው። ያ ሰው ምንም ሊሆን ይችላል። Cosmic personality የምላችሁ እሱ። Unfortunately የትምህርታችን ስርዓት ሰዎችን intellectual ነው የሚያደርገው አይደል? አንድን የተማረ ሰው ምንድን ነው የምትለው? Intellectual ነው የምትለው። Intellect ኡን ስለምታሳድግ ማለት ነው። Intellect ማለት ወይም ስነግራት ነበር። አንድ ሰው ጥሩ brain power ቢኖረው ምንድን ነው? Sharp ነው dull ነው የምትለው? Sharp ነው የምትለው አይደለም? Sharp ማለት ምን ማለት ነው? መቁረጥ እና መክፈል የሚችል ማለት ነው አይደል? ጥሩ sharp ቢላዋ ካለ እንዲህ ስጋውን ስንጥቅ አድርጎ ይቆርጥልና ሁለት ያደርጋቸዋል ማለት ነው። Sharp mind እንዲኖረን ነው የምንማረው። Intellect ኣችን እንዲያድግ ነው የምንማረው። Intellect dissect በማድረግ ነገሮችን የሚያገናዝብ፣ analyze የሚያደርግ ብቃት ነው በሰው ውስጥ፣ አይደለም? አይደለም? ይቺ ቅድም ያልኳችሁ ልጅ ስለ ልብ ለማጥናት ስነግራት ነበር። ገና እኮ የሚሞት ሰው ያስፈልግሻል ሰዎችን ለማዳን። ምክንያቱም ልብን ቀደሽ ገና ከፋፍለሽ እያንዳንዷን detail ነው የሆነ lab ውስጥ ገብታ ማየት አለባት። ግን የሚገርማችሁ በዛ ልብ ተምራ ያንን ልብ ሳታድን ሌላ ልብ ነው። ትምህርት የተማራችሁበትን ነገር destroy አድርጎ ነው ወደ ሌላው ነገር የሚሄደው። ምድራዊ ትምህርት destroy ያደርጋል። አንተ ስለ flower መማር ብትፈልግ መጀመሪያ የምታጠናባትን flower ብጥቅጥቋን ነው የምታወጣው። አይደለም እንዴ? ነው እኮ። ከዛ ያቺ flower no more፣ ግን you go for another flower። እንደዛ ነው ትምህርት። Intelligence ኣችንን አይደለም የምናሳድገው፣ intellect ኣችንን ነው የምናሳድገው። ጌታ ኢየሱስ ክርስቶስ በ intelligence የሚመራ ነው። Intelligence ኡ ነው የሚጠቀመው። Intelligence ማለት ይገባችኋል? እኔ አንድ ምሳሌ እሰጣችኋለሁ። ለምሳሌ ሙሽሪትን ወይም ቆይ የፓስተር ሚስት፣ እሷ የረጅም ጊዜ ጓደኛዬ ስለሆነች ምንም ነገር ብል አይገባትም። አሁን እሷ ይገርማችኋል፣ እንደው እንበልና የሆነ ሌላ ምግብ every day ቢሰጣት ወይም አንድ ውሻ አምጥቼ የሰው ምግብ፣ የሰው ምርጥ ስጋ ለሰው የተባለ ወይም ለሰው የውሻ የተባለ ምግብ every day ብመግበው ሰውየው ምን ይሆናል? ውሻ የሚሆን ይመስላችኋል? አይሆንም። ምንድን ነው እየሆነ የሚሄደው? ሰው ነው አይደለ? ያ ምግብ ወደ ሰውየው ስጋነት እየተለወጠ የሰውየውን ስጋ proportionally እያሳደገ ነው የሚሄደው። ለምንድን ነው ታውቃላችሁ? የሰው intelligence knows ያ ምግብ መጥቶ ምን እንደሚሆን፣ ምን መሆን እንዳለበት ያውቃል፣ process ያደርገዋል። ያንኑ ስጋ ወስዳችሁ ለውሻ ብትሰጡት የሰው ስጋ አያደርግላችሁም ውሻው። የውሻው intelligence ያንን ስጋ ምንድን ነው የሚያደርገው? የውሻ ስጋ ነው የሚያደርገው። ታውቃላችሁ፣ intelligence ማለት ያ ነው። Intellect is something else። ማቴዎስ 16:13 ላይ ባለው ክፍል ላይ ተመስርተን ነው ለማካፍላችሁ ነገር ያለው። እዛ ላይ ትንሽ ነገር ወስዳችኋለሁ። ትንሽ ነገር እናወራና እጨርሳለሁ። Okay። ለምንድን ነው እንደዚህ የምለው? ይህንን ነገር ላካፍላችሁ የፈለኩት ሁላችሁንም ዛሬ እንድታስቡ ከመጀመሪያው የምፈልገው እስኪ ራሴን ልፈልገው። ከዛሬ ጀምሮ can I find myself? ማነኝ እኔ? ምን አይነት ሰው ነኝ? በእርግጥ እኔ አንዳንድ ሰዎች ብር ኪሳቸውን ያሳብጠውና ያ ብር የሚሰጣቸውን define የሚሰጣቸውን ማንነት የሆኑ ነው የሚመስላቸው፣ which is wrong። ወይም ደግሞ አንዳንዶቻችን ዕዳ ያኮስሰንና የሆነ በጫማው ስር ይከተንና ያ ዕዳ የሚፈጥርልን ማንነት እሱን የሆንን ይመስለናል። ወይ በሽታ፣ የሆነ የስኳር በሽታ ያለበት ሰው በሽታዬ ገንዘቤ ብሎ ያንን ነገር ይዞ ከዛ ጋር ነው የሚኖረው። አይደለም?
ማንነታችንን ወይም ደግሞ እዚህ አካባቢ ስለተወለድን አንድ ሰው ይመጣና እንደዚህ ነህ ወይም እንደዛ ነህ ስለተባልን ያንን ተቀብለን ከዛ ጋር ስቃይ አይነት። ጌታ ኢየሱስ ክርስቶስ ይሄ ችግር እንዳለ ያውቃል። እዚህ ማቴዎስ 13፣ ማቴዎስ 16 ቁጥር 13 አካባቢ ስትሄዱ አንድ ጥያቄ ይጠይቃቸዋል። ድንገት ነው፣ ሐዋርያቱ አብረው ያሉትን እንትን እንደዚህ ብሎ ይጠይቃቸዋል። ሰዎች ስለ እኔ ምን ይላሉ? በጣም በእንግሊዝኛ ባነበው ደስ ይላችኋል። ምን ይላል? Who do they say I am? I am. እኔ ማን እንደሆንኩ፣ ማን ነኝ? እኔ ምን አለኝ ሳይሆን እኔ የኔ የሚለው ነገር ጌታ ኢየሱስ ክርስቶስ he doesn't care። ለምን? እሱ የኔ የሚለው ነገር የለም። እኛ እኮ እኔ ማን ነኝ ወደሚለው ጥያቄ ማንመጣው ለምን እንደሆነ ታውቃላችሁ? የኔ የምንላቸው ብዙ ነገሮች ስላሉ ነው። የኔ የምንለው ዕዳ አለብን። የኔ የምንለው በሽታ አለብን። የኔ የምንለው ዘር አለብን። የኔ የምንላት ሚስት አለን። የኔ የምንለው ልጅ አለን። የኔ የምንለው መዓት ነገር ነው ያለው። And therefore እነዚህ የኔ የምንላቸው ነገሮች እኔን ራሴ እንዳይ አያደርጉኝም። ትልቅ መጋረጃ ናቸው። ጌታ ኢየሱስ ክርስቶስ የኔ የሚለው ነገር የለም ያለው እና ይጠይቃል። ይህ ጥያቄ ሰዎች ስለ እኔ ምን ይላሉ ብሎ ይጠይቃል። ከዛ ወዲያውኑ መልስ ይሰጡታል። መልሱን ላንብብላችሁ። አንዳንዶቹ ይሉታል መጥምቁ ዮሐንስ ነህ ይሉሃል ይሉታል። አንዳንዶቹ ኤልሳዕ ነህ ይሉሃል፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነህ ብለው። እኔ ጌታ ኢየሱስ ክርስቶስን ብሆን ደስ ምልህ እና ራሴን ማላቅ ብሆን፣ አሁን የዛሬ አይነት አገልጋዮች ነቢያት ምን የምትሏቸው ቢሆኑ እንደዛ የተባሉት አንዱን የሚወስዱ አይመስላችሁ? ኤልያስ መባል ቀላል ነገር ነው? በጣም እኮ ጥሩ ነው አይደለም? 3 ዓመት ዝናብን የዘጋ ማለት ነው አይደል? ሲፈልግ ዝናብን የሚያቆም፣ ሲፈልግ ዝናብን የሚያዘንብ ማለት ነው። ኤርሚያስ መባል ትንሽ ነገር ነው? It's a big ነው። በጣም ቆንጆ ቆንጆ ስሞች ነው የሰጡት። ግን እነዚህ ሁሉ የሉም፣ non-existent ናቸው። Incarnated personalities ናቸው። Incarnated personalities ማለት ወደ ውስጣችሁ incarnate የምታደርጓቸው ማንነቶች፣ እናንተ ያልሆናችኋቸው ማለት ነው። ይመጣና በሽታ በቃ አንቺ እኮ ይልሻል፣ በሽተኛ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ሲልሽ oh I am incarnate ታደርገዋለህ ማለት ነው። ከዛ ያ ነገር ምን ይሆናል? ያንተ personality፣ ያንተ ማንነት እሱ ይሆናል ማለት ነው። ወይም ይመጣና ሀብት፣ ገንዘብ ምናምን ኪስ ውስጥ ሲያብጥ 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 ይመጣና አንተ በቃ ሲልህ just you think you're that person, and man is a product of his own thinking አይደል? የምታስቡትን ነው የምትሆኑት አይደል? ስለዚህ ያ ነገርን መሆን ትጀምራላችሁ ማለት ነው። ወይም እዳችሁ፣ ሞርጌጁ፣ ምኑ ምኑ ይመጣና በዕዳ ተራራ ውስጥ ይከታችኋል። ከዛ what do you think about yourself? የሆነ ምስኪን ባለ ዕዳ የተሸከመ ምናምን ነገር አድርጋችሁ ታያላችሁ። And በዛ ውስጥ ስትጨፈለቁ ትኖራላችሁ። እነዚህ በሙሉ incarnated personalities ናቸው። They don't exist. They don't exist. ኤርሚያስ was no more በዛ ጊዜ። ግን እስራኤላውያን በ incarnation ስለሚያምኑ ገብቷል። ኢየሱስ ክርስቶስ ይሄ ማለት አንድ ሰው ሲሞት፣ ሞቶ እንኳን ማለት ነው፣ ኤልያስ ሞቶ አንድ ቀን በሌላ ሰው ውስጥ ይመጣል ብለው ይጠብቃሉ። Incarnate አድርጎ ማለት ነው። ገብቷችኋል? ወይም ኤርሚያስ ወይም ሌላ ሰው የሞተ ነገርን፣ ጌታ ኢየሱስ ክርስቶስ ለእናንተ የገደለውን ነገር ሕይወት ሰጥታችሁ እንደገና እንደ በሽታ፣ እንደገና እንደ መከራ፣ እንደገና እንደ ስቃይ፣ እንደገና እንደ ዕዳ፣ እንደገና እንደ ኃጢአት ራሳችሁ ላይ ስትጭኑት፣ think about it. Think again. ጌታ ኢየሱስ ክርስቶስ ተደነቀ። በቃ that's not him. ይሄ አላረካውም። ሰዎች ስለ እኔ የሚሉት ይሄ ነው። ከተወሰነ chapter በፊት እኮ ዮሐንስ ነግሯችሁ ነበረ አይነት ነገር ነው ውስጡ የሚያስበው። ይሄ ኃጢአታችሁን የሚያስወግድ የእግዚአብሔር በግ ያለው እኮ ነው አይነት ነገር የሚል አይመስላችሁ ወይ? አብ የምወደው ልጄ ነው እርሱን ያለው nobody recalls። አንድ ነገር ልንገራችሁ። ትምህርት act የሚያደርገው በሰው personality ውስጥ የት ላይ እንደሆነ ታውቃላችሁ? It's not on the mind, it's on your memory። Memory ያችሁ ላይ ነው። ስምንት አይነት memories አሉ ሰው ውስጥ። ከዛ ውስጥ አንዱ ብቻ ነው memory ማለት ታውቃለህ? እኔ ለምሳሌ እኔ literature ነው ያጠናሁት እንበል፣ እሷ ሕክምና ነው ያጠናችው። ልዩነታችን ምን እንደሆነ ታውቃላችሁ? በእሷ memory bank ውስጥ ያለው reading እና በእኔ memory bank ውስጥ ያለው reading የተለያየ ነው። እሷ ብዙ መጽሐፍት በሕክምና ላይ አንብባ ምን አድርጋቸዋለች? እዛ ውስጥ አከማችታለች። ስለዚህ ስለ አንድ በሽታ ሲወራ ወዲያውኑ memory ዋ ምን ያደርጋል? Recall ያደርግና ኦ ለሱማ መድኃኒቱ ይሄ ነው ትላለች። አይደል እንዴ? Memory ዋን lose ብታደርግስ? She's no more doctor፣ አይደል እንዴ? ሁሉ ነገሯ ኖሮ memory ዋን ብቻ lose ብታደርግ፣ አልዛይመር ቢይዛት አምነህ ትታከማለህ እሷ ጋር? Memory ብቻ ነው። ገብቷችኋል? ጌታ ኢየሱስ ክርስቶስ እነዚህን personality ዎች አልተቀበለም። ምክንያቱም እነዚህ personality ዎች ከ memory የሚመነጩ ናቸው። በ intellect ኣችሁ ስታውቁ memory ያችሁ ላይ ነው depend የምታደርጉት። ገብቷል? Memory ያችሁ ላይ ነው። Memory ስትፈተንም memory ነው test የሚያደርገው እኮ አስተማሪ። ካነበብከው ከተማርከው መጽሐፍ ውስጥ 100 ጥያቄ ያወጣና የቱን ታስታውሳለህ፣ የቱን ትመልሳለህ እኮ ነው የምልህ እንጂ intelligence ን አይደለም test ማድረገው ወይም identity ን አይደለም። You understand what I'm saying አይደል? እንደዛ ነው። እና ኢየሱስ ክርስቶስ በዚህ መልስ ደስተኛ አይደለም። Okay፣ ግድ የለም፣ እናንተ ስለ እኔ ምን ትላላችሁ? እንግዲህ እነዚህ ትንሽ የተሻለ class ናቸው። ለምን? ለእነዚህኛዎቹ የእግዚአብሔርን ምስጢር የማወቅ ስልጣን ተሰጥቷቸዋል ይላል አይደለ? እንደ ሌላው ሰው በ parables ብቻ የሚነግራቸው አይደሉም። ምስጢርን የሚያውቅ። ስለዚህ እናንተስ ምን ትላላችሁ ስለ እኔ ብሎ ሲናገራቸው ጴጥሮስ ከሁሉ ቀደም ብሎ ይወጣና አንተ ይለዋል የሕያው የእግዚአብሔር ልጅ ክርስቶስ ነህ ይለዋል። አሜን ትላላችሁ? ይሄ ታውቃላችሁ፣ ይሄ ንግግር የዚህ ንግግር ውጤት ነው የምነግራችሁ። እናንተ እኔ በሉ የራሳችሁ በውስጣችሁ፣ don't speak out፣ ለውስጥ can you say this statement again? ኢየሱስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ትላላችሁ ወይ? Can you say that again? ይሄንን በእውቀት አይደለም፣ ከ intellect ኣችሁ ከ memory ያችሁ እያወጣችሁ፣ no, no, no። ክርስትና በ intellect፣ ለዚህ ነው ሰው theology school ስለሄደ የእግዚአብሔርን ቃል ሊያመጣ የማይችለው። ከ intelligence ኣችሁ ነው መመንጨት ያለበት። ያ የሆነ ስጋ በልታችሁ ስጋውን የሰው ስጋ የሚያደርገው intelligence ገብቷችኋል? አይገርማችሁ? ከዚህ ሁሉ ኦክሲጅን ውስጥ፣ ከዚህ ሁሉ አየር ውስጥ ኦክሲጅንን መርጦ suck የሚያደርገው intelligence ኣችሁ፣ የሚጠቅመውንና የማይጠቅመውን የሚለየው intelligence ኣችሁ። ዝም ብላችሁ የምትራመዱ ይመስላችኋል? እንዲህ መሬት ላይ አይምሰላችሁ። Your intelligence knows the fact that የምትረግጡት፣ next የምትረግጡት መሬት እንደማያሰምጣችሁ ያውቃል፣ ያውቃል። ለዛ ትምህርት አያስፈልጋችሁ። Your intelligence የሚቀጥለው step ገደል ቢሆን intelligence will tell you step back ነው የሚለው። ለምን? እና ክርስትና ከ intelligence በሚመነጭ እንትን ነው የሚኖረው። እና በ memory አይደለም። ከውስጣችሁ እስኪ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ጌታ ኢየሱስ ክርስቶስ ተደነቀ በዚህ መልስ። ጴጥሮስ አለ፣ የስምዖን የጴጥሮስ አለ፣ ይሄ ባነበው ደስ ይለኛል።
Okay፣ ጴጥሮስ ይለዋል። እኔ ብዙ ነገር ጽፌያለሁ፣ እሱን follow ማድረግ አልቻልኩም። ስለዚህ ውስጤ ያለውን ነገር ነው የማጫውታችሁ። የስምዖን ልጅ ጴጥሮስ ሆይ፣ ይህ ከማን አይደለም? ከአባቴ ከአብ እንጂ ከደምና ከስጋ አይደለም። ደምና ስጋ ሲባል ገብቷችኋል? This is not from your memory. This is not from what you have accumulated from this earth. Memory accumulates your experience from this world. አይደል? ልክ ነው አይደል? ከሌላ ከምንም accumulate ሊያደርግ አይችልም memory ያችሁ። It doesn't have that capacity. ምክንያቱም memory ሁሌ የሚያደርገው ምን እንደሆነ ታውቃለህ? ወይም intellect understand ነው የሚያደርገው አይደል? ነው አይደለም? ነው። አንድ ነገር ገባኝ ስትል ምንድን ነው የምትለው? I understand it ነው የምትለው። What are you saying? እንግሊዝኛ ከ90 ምናምን percent በላይ በ corruption የተፈጠረው። When you say "I understand it," it means I put it under my stand እንደማለት ነው። Under my stand ማለት ነው። You understand? የእግዚአብሔር ነገር በዛ አይነት አይደለም። You don't understand it. It's just ከ intelligence ኣችሁ ነው የሚመጣው ማለት ነው። ገብቷችኋል? እና እንደዛ ይለዋል። ከዛ ስምዖንን ይህ ከአንተ አይደለም ካለው በኋላ ስላሉት ጥቂት ነገሮች ነው የማካፍላችሁ። That's where I just wanna say. እኔም ከዚህ በኋላ እልሃለሁ ይለዋል። ይህንም አራት ነገር በደንብ ስሙ። This will really, really change your life. ማለት nothing changes your life. What changes your life is your own view to the word of the Lord. ለእግዚአብሔር ቃል ያላችሁ አመለካከት ሕይወታችሁን ይለውጠዋል ወይም አይለውጠውም። እናንተና ማንም ሌላ ሰው የምትለያዩት ለእግዚአብሔር ቃል በሰጣችሁት perspective እና attention ነው። በምንም አትለያዩ አይደል እንዴ? ያ እና ይህንን በደንብ ስሙ። ልክ ይህንን ከተናገረው በኋላ እኔም እልሃለሁ ይለዋል። አንደኛ አንተ ምንድን ነው ይለዋል? ጴጥሮስ ነህ ይለዋል። የማንነት ለውጥ ትመለከታላችሁ እዚህ ጋር ከስምዖን ወደ ማን? ወደ ጴጥሮስነት ይለወጣል። ያችን ቃል ስለተናገረ ብቻ፣ ከ intelligence ኡ በወጣውን ቃል ማለት ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ስላለ ብቻ ከሰማይ የሚመጣውን ምላሽ ተመልከቱ። እኔም እልሃለሁ አንተ ከዚህ በኋላ ምንድን ነው ይለዋል? ጴጥሮስ ነው። አትደነቁ። ድንገት ከበደ የነበረውን ሰው አሁን ዳንኤል ነህ ሲለው፣ ወይም ድንገት ዳንኤል የነበረውን ሰው አሁን ከበደ ነህ ሲለው፣ symbolically Jesus was not playing with names. እንደዛ አይደለም። Old ማንነቱ በአዲስ ማንነት totally immediately እንደተለወጠ ነው የሚናገረው። የእግዚአብሔር ቃል ሁለተኛ ቆሮንቶስ 5:17 ላይ "If anyone is in Christ, he is a new creation. The old has passed away, the new has come" ይላል። The old ምን ብሏል? በአማርኛ ጥሩ ትርጉም አይደለም የተሰጠው። The old passed away በአማርኛ አልፏል ማለት ነው። ግን passed away ማለት ሞቷል ነው። Passed away. The old passed away. ጌታን ልክ ይህችን ስትናገሩ የቅድሟን ነገር, you know what? The old will die and the new will come up. The new you will come up. The old you will die. እግዚአብሔር ስለ እናንተ ያለውን አስተሳሰብ direction በአንዴ ይለውጣል። ወይም አንተ የእግዚአብሔር ልጅ፣ ያው የእግዚአብሔር ልጅ ክርስቶስ ነህ ስትሉ old ማንነታችሁ ይሞታል። ስምዖን መሆናችሁ ይቀርና ጴጥሮስ ትሆናላችሁ። እንደዛ ነው የእግዚአብሔር ቃል የሚለው። I'm not playing with the word. I'm just telling you what it says. አሮጌው ነገር ያልፋል ማለት ነው፣ ይሞታል። አዲሱ ነገር እንደ አዲስ ምን ይላል? ይወለዳል። Can you understand this? Understand የማታደርጉ ከሆነ እንዴት understand እንደምታደርጉ guide አደርጋችኋለሁ ዛሬ። የኔ የምትሉትን ነገር እስቲ ጣሉት ዛሬ ማለት ነው። የኔ የምትሉት፣ የኔ ባልን forget አድርጉት ለዛሬ። የኔ ሚስትን forget አድርጓት። የኔ ቤት፣ የኔ mortgage፣ የኔ ዕዳ፣ የኔ በሽታ፣ የኔ ልጅ፣ የኔ እጅ፣ የኔ አይን፣ የኔ አፍንጫ፣ የኔ ጉሮሮ፣ የኔ ሳምባ፣ የኔ፣ let's forget about whatever we say it's mine and think about who you are። እነዚህን ሁሉ ነገር አውጥታችሁ ከመንገድ ስታቆሟቸው እኔ የምትሉት ነገር ይቀራል። You understand? Okay፣ እሺ። ከዛ ሁለተኛ ምን ይለዋል መሰላችሁ? በጣም የሚገርመው በዚህ አለት ላይ ይለዋል። በዚህ አንተ አለት ነህ ይለዋል አይደል? Define ያደርገዋል። በዚህ አለት ላይ ምን እሰራለሁ ነው የሚለው። አይገርማችሁ? It's just a symbolic speech። አስቡ፣ ጌታ ኢየሱስ ክርስቶስን ልክ በዚህ መንገድ ጴጥሮስ በተናገረው፣ እኛ እኮ እንደዛ ነው የተቀበልነው። ሰው በልቡ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ እንደሆነ አምኖ በአፉ ያንን ቢናገረው ምን ይሆናል? ይድናል። በዛ እኮ ነው የዳነው። ይቺን ቃል በመናገር ነው። ሌላ ነገር አድርጋችኋል? በፍጹም። እና እዚህ ልክ በቃ ማንነት አዲሱ ነገር ሲፈጠር ማለት ነው። አዲሱ ማንነታችሁ ዳግም ልክ ስትወለዱ እንደማለት ነው። የዛን ጊዜ ምን እንደምትሆኑ ታውቃላችሁ? You will become the project of God. የእግዚአብሔር ፕሮጀክት መሆን ትጀምራላችሁ። ልክ ያን ጊዜ ምን አለ ጌታ ኢየሱስ ክርስቶስ? በዚህ አለት ላይ፣ በማ? በጴጥሮስ ላይ ቤተ ክርስቲያኔን ምን እላለሁ? ነው መሰረት ያቆማል። ከዛስ እየሰራ እየገነባ እየገነባ ይሄዳል። የእግዚአብሔር ቃል እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ወይ ብሎ ይጠይቃል። What does that mean? ከዛ ደህንነትን ካገኛችሁባት ደቂቃ ጀምሮ እግዚአብሔር በእናንተ ላይ build up ለማድረግ ፕሮጀክቱን ይወስዳል ማለት ነው። He will take the responsibility. It's not your responsibility. የእናንተ responsibility ኢየሱስ ክርስቶስን በዛ መንገድ define አድርጋችሁ intelligence ኣችሁ ላይ ማስቀመጥ፣ every now and then ያ ነገር በሕይወታችሁ ውስጥ እንዲኖር ማድረግ ነው። ከዛ በኋላ የእግዚአብሔር responsibility በእናንተ ላይ ቤተ ክርስቲያኑን፣ እሱ የሚፈልጋትን ቤተ ክርስቲያን፣ ንጽሕት ቅድስት የሆነችውን ያለ ነቀፋ የሆነችውን ቤተ ክርስቲያን በእናንተ ላይ መገንባት፣ እሱም ደግሞ እናንተ ናችሁ ይላል። እናንተን ይገነባችኋል፣ እናንተን ይሰራችኋል፣ ያለ ነቀፋ እንድትሆኑ። ይህ ነው የመንፈስ ቅዱስ በእናንተ ውስጥ መኖር ምክንያቱ ምን እንደሆነ ታውቃላችሁ? መንፈስ ቅዱስ ምንም ሌላ ስራ የለውም። ሁል ጊዜ እናንተ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ምን ይላችኋል? Quicken ያደርጋል፣ alert ያደርጋችኋል። ያ ማለት የእግዚአብሔር ቤተ መቅደስ መገንባት ማለት ነው። ኃጢአት ስትሰራ ያ መንፈስ ይመጣና "No, that's not right, turn back" ይልሃል ማለት ነው። ስለ ፍርድ ይነግርሃል። ስለ ምን ይነግርሃል? ሁል ጊዜ you are alert አለ ማለት ነው። System ውስጥ he gives you direction so that you can come back to normal and right. እኔ ልንገራችሁ አንድ ሚስጥር። እናንተ ጌታን በማግኘታችሁ ወደ ቀድሞ አዳምነት የመጣችሁ ነው የሚመስላችሁ? ፓስተር፣ እንደዛ ነው የምታስቡት? እኔ በቅርቡ understand ያደረጉትን ነገር ልንገራችሁ። የመጀመሪያው አዳም ኃጢአት ከመስራቱ በፊት ትዝ ይላችኋል? በገነት ውስጥ በሚመላለስ ጊዜ ንጹህ ነው አይደል? በተፈጥሮ ላይ ሙሉ ስልጣን ነበረው። ከአንበሳ ጋር አብሮ መሄድ ይችላል። አንበሳ እንዲህ ሲያልፍ ይሄ አንበሳ ነው ይላል። አንበሳው ሊደፍረው አይችልም። ያ ሰው ያ ተፈጥሮን ሁሉ በቁጥጥሩ ስር ያደረገ፣ because it was under his domain አይደለም? እሱ ሰው ምን ያህል ክብር እንደነበረው በተፈጥሮ ላይ አስቡ። እኛ ግን ዛሬ በክርስቶስ የዳንን እና ስንድን ከዛ የላቀ ክብር ውስጥ ነው የምንገባው። You understand that? ምክንያቱም የሆነ ገነት ውስጥ ቁጭ ብለን የእግዚአብሔርን መምጣት አይደለም የምንጠባበቀው። ዛሬ በክርስቶስ ስለዳንን በሰማያዊ ስፍራ በክርስቶስ በአብ ቀኝ፣ በሰማያዊ ስፍራ በአብ ቀኝ ተቀምጠን፣ think about it። በክርስቶስ ተጠቅልለን ማለት ነው። You're not gonna be that guy, the first Adam. You will become to be the second Christ. በሱ likeness ነው የምትወጡት በኢየሱስ ክርስቶስ። Mind ኣችሁ እንኳን፣ እኔ ጳውሎስ ይደንቀኛል። Mind ኣችን እንኳን ይላል አይደል? እኔ በጣም claim የሚያደርገው እኛ የማን mind አለን ነው የሚለው። የክርስቶስ mind ኣችን እንኳን የክርስቶስ mind ነው የሚሆነው። You wonder፣ ይሄ አይገርምም? እንደዛ አይነት ነው የምንሆነው ማለት ነው። እና እዚህ ጋር በዚህ ቤተ ክርስቲያን እንሰራለሁ። እናንተ ደካማ ብትሆኑ፣ ብርቱ ብትሆኑ፣ የፈለገውን አይነት የህይወት ደረጃ ላይ ብትሆኑ የእግዚአብሔር ፕሮጀክቶች ናችሁ። በእናንተ ላይ እግዚአብሔር እየሰራ ነው። እየሰራ መዶሻውን ይዞ እየሰራችሁ ነው። በምንም ሁኔታ ውስጥ ብትሆኑ፣ በምንም ሁኔታ ውስጥ፣ በምንም አዘቅት ውስጥ ብትሆኑ እግዚአብሔር እናንተን ለጠላት አሳልፎ አይተውም፣ አይተውም። ጌታ ኢየሱስ ክርስቶስ ከሚገባችሁ በላይ፣ ከሚገባችሁ በላይ ስለ እናንተ ዋጋ ከፍሏል። በጣም በጣም ከሚገባችሁ በላይ። ያ ዋጋ የከፈለለት እኔ፣ ዋጋ የከፈለለት አንተ ወይ አንቺ፣ don't ever imagine ለሆነ ችግር ጥሎሽ የሚሄድ አይምሰላችሁ። አንዱ ነገር ልንገራችሁ። አንድ ሰው ሲናገር የሰማሁት ነው፣ እንዲህ ሲሰብክ አንድ ሰው አለ እና በበረሃ ሲጓዝ እግዚአብሔር ከእርሱ ጋር ስለሆነ ሁል ጊዜ ሁለት footsteps ነው የሚያየው። ሁለት አይነት የእሱ footstep አለ፣ የአምላኩ footstep አለ። ስለዚህ በ courage ነው የሚሄደው። At one point of time ሲመለከት አንድ footstep ብቻ ነው ያለው እና በቃ ተደናገጠ፣ ተጨነቀ። ምን አለ ነው መከራው፣ የበረሃው ስቃይ ምን you can tell it። እግዚአብሔር ሆይ በረሃው መሃል ስንደርስ ጥለኸኝ ሄድክ አለ። እስካሁን አብረኸኝ ነበርክ፣ መጥፎ አካባቢ ስደርስ ጥለኸኝ ሄድክ ወይ ብሎ አለቀሰ። እግዚአብሔር አይደለም አለ። ይሄ የምታየው footstep የኔ ነው፣ አንተን ተሸክሜ ያለው ነው ያለው። እግዚአብሔር አይተዋችሁ፣ የእግዚአብሔር ፕሮጀክቶች ናቸው። ሶስተኛው ነገር በጣም ደስ የሚለኝ ቃል ነው ለጴጥሮስ ኢየሱስ ክርስቶስ ያለው ስለ ቤተ ክርስቲያን ፕሮጀክት ከሆነ በኋላ ማለት ነው። የገሃነም ደጆች አይደንቃችሁ? የገሃነም ደጆች call it የፈለጋችሁትን ስም ጥሩት። ሰይጣን ምን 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 በሉና just give it a name። ከስሞች ሁሉ በላይ ስም ባለው በኢየሱስ ክርስቶስ ምን ተብሏል? እና የገሃነም ደጆች በሙሉ እስራኤላውያኖችን የልብ ልብ የሚሰጣቸው የእግዚአብሔር ቃል እንደሆነ ታውቃላችሁ። ምንም ዓለም ውስጥ ቢሰራ they don't care። ምክንያቱም በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ ስለተጻፈ they don't even ምንም care አያደርጉም። Anything cannot prosper against Israel. The same thing goes out to you guys. The same thing. ምንም ነገር የእናንተ አለቃ በእናንተ ላይ የሚያደርገው ምንም ነገር ቢኖር ወይ የበሽታ ጉልበት፣ እኔ አንድ ነገር ልንገር፣ heart attack ገጥሞኝ ነበር። ያው ፓስተር ያውቃል። እና for 10 minutes I was shocked. Choke አድርጌ ነበር for 10 minutes። እና expect ሐኪሙ ይሞታል ብሎ expect የሚያደርገው እንደዛ ነው ምናምን፣ ግን let me give it a try ብሎ እንደ አጋጣሚ ጥሩ ሐኪም ነው የገጠመኝ። እና ከዛ እንትን ተባለ፣ እና እንትኑ ካለቀ፣ procedure ኡ ካለቀ በኋላ ስነቃ እሱ መንቃቴን ገርሞታል አለ። ከዚህ ስነቃ half paralyzed ይሆናል፣ እንደዚህ ይሆናል፣ እንደዚያ ይሆናል። Brain ኑ ምኑ damage ያደርጋል። 10 minutes መታነቅ ማለት ነው። 10 minutes መሞት ነበረብን። Brain ኤ መበላሸት ነበረበት። ከዛ እታያለሁ ምናምን ይሰማል ምናምን ይለኛል። አዎ ይሰማኛል። እታያለሁ፣ አዎ ይታየኛል። እጅህን አንቀሳቅስ፣ ይችኛዋን everything test አደረገ። I was fine አለኝ። አንተ ከመንግስተ ሰማያት እንደገና ነው የመጣው አለ። ሐኪሙ እኮ ነው የምላችሁ። ይህ ነው። ከዛ ጊዜ ጀምሮ እና እንደ ወጣው ማለት ነው ሆስፒታል ከ5,000 steps በላይ እንዳትንቀሳቀስ፣ ከ3,000 ጀምሮ 3,000 በቀን፣ ከዛ 5,000 በቀን፣ ከዛ እየተባለ የምበላው ምግብ ምን check እየተደረገ እና መስሪያ ቤቴ ስሄድ ድሮ እስከ ሊፍቱ ለመሄድ ሁሉ የሆነ ቦታ መቆም ነበረብን። እግዚአብሔር በዛ ውስጥ ምን እንዳስተማረኝ ታውቃላችሁ? ህይወታችን ከክርስቶስ ጋር ተሰውሯል የሚለው ቃል ገባ። ካርዲያክ አሬስት ካንት ኪል ዩ ኢየሱስ ክርስቶስ መጥቶ ካልወሰዳችሁ። ለምን? የእናንተ ህይወት ከማን ጋር ተሰውሯል? ከክርስቶስ ጋር ተሰውሯል። ምንም ነገር እኮ ነው የምላችሁ፣ ምንም ነገር against you cannot prosper. I say these things in the name of Jesus. አይሰራም። ዕዳ ውስጥ ተዘፍቃችሁ ሊሆን ይችላል። It doesn't work against you. It doesn't work. ትልቁ ነገር ልንገራችሁ፣ በእኛና በዓለማዊ ሰዎች መካከል ያለው ልዩነት የእኛ intelligence፣ የእኛ የክርስቲያኖች works for ourselves, in favor of us ነው የሚሰራው። ለምን? በመስቀሉ ሞኝነት ስር ቁጭ ብለን የእግዚአብሔርን ማዳን ነው የምንጠባበቀው። ገብቷችኋል? የነዛስ ልዩነታችን ምንድን ነው? እነሱ የሚተማመኑበት ነገር አለ፣ እውቀት አለ። ገብቷችኋል? የእኛ ነፍስ ከክርስቶስ ጋር ተሰውራለች። ከእግዚአብሔር ፍቃድ ውጭ የሚሆንብን ነገር የለም። ሞትም እንኳን ቢሆን የእግዚአብሔር ፍቃድ ከሆነ፣ that's what I said to my wife. If I have to die and if it's the will of God, that is the best thing to happen to my life ነው ያልኳት። The best thing if it's the will of God. የእግዚአብሔር ፍቃድ ከሆነ፣ ካልሆነስ nothing is going to work against you. ገብቷችኋል? ሞኝ ሆኜ አይደለም። ብዙ ነገር አንብቤያለሁ፣ ግን that is in my memory. በዛ moment የሚያስፈልገኝ intelligence ነው እንጂ intellect አይደለም። ገብቷችኋል የምለው? ወገኖች ሆይ፣ ምንም ነገር አያጉብጣችሁ። አራተኛው ነገር ልንገራችሁ። እንደዚህ ብሎ አልተወም። የመንግስተ ሰማያት ቁልፍን ምን አደርጋለሁ? ሰጥቼሃለሁ። Can you believe this? የመንግስተ ሰማያት ቁልፍ ያንን ቃል ስለተናገረ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ስላለ የመንግስተ ሰማያትን ቁልፍ ሰጥቼሃለሁ። ምንድን ነው የመንግስተ ሰማያት ቁልፍ? በዚህ ቁልፍ መፍታት በምድር የፈታኸው በሙሉ የተፈታ ይሆናል፣ በምድር ያሰርከው በሙሉ ምን ይላል? የታሰረ ይሆናል ይላል አይደል? What is that key? ብዙ ritual definitions አሉት አይደለም? በተለያየ ቦታ የመንግስተ ሰማያት ቁልፍ ማን ነው? ጌታ ኢየሱስ ክርስቶስ ራሱ ነው። መንግስተ ሰማያትን ሊከፍት፣ ሊያስገባ፣ ሊያስወጣ የሚችል ኢየሱስ ክርስቶስ ብቻ ነው ወገኖች። ያ ኢየሱስ ክርስቶስ በጴጥሮስ እጅ የተሰጠው ኢየሱስ ክርስቶስ ዛሬ በእኔና በእናንተ እጅ ውስጥ ነው ያለው። ኢየሱስ ክርስቶስ በእጃችን ውስጥ አለ። አሜን ትላላችሁ? አሜን ትላላችሁ? ያ ቁልፍ አንድ መቼም ቁልፍ ታውቃላችሁ፣ ቁልፍ ሲሰጥ የከተማ Responsibility አይደል? አይደለም ወይ? ነው። ጌታ ኢየሱስ ክርስቶስ በእጃችሁ ሲሰጥ ምን ማለት ነው? You can lock up the heaven against somebody next to your door. እንደገናም ደግሞ መንግስተ ሰማያትን ልትከፍትለት ትችላለህ። You're given a responsibility. ለወገኖቻችሁ፣ አጠገባችሁ ላሉት ሰዎች የክርስቶስን አዳኝነት መመስከር ባትችሉ you're locking the kingdom of God against them. እየቆለፋችሁባቸው ነው ማለት ነው። ብትመሰክሩላቸው ደግሞ እየከፈታችሁላቸው ነው። ሰው ነፃ will ስላለው መርጦ መግባትና መውጣት የእነሱ ጉዳይ ነው። ከእናንተ ግን you need to tell them because you have the key. ይህንን ባታደርጉ ሕዝቅኤል ላይ ምን ይላል? ለወንድማችሁ ደም you will be responsible. እንደዛ ይላል። ሕዝቅኤል ውስጥ ሄዳችሁ ብታነቡ፣ ሕዝቅኤል 3:18ን ብታነቡት፣ it says the responsibility for that individual blood is upon you. You will have blood in your hand. ወገኖች ሆይ፣ ትምህርቴን ጨርሻለሁ። ሶስት ነገሮችን እናገራለሁ። ከዚህ ትምህርት ምንድን ነው የምትማሩት? ምንድን ነው የምትማሩት? ራሳችሁን define ሊያደርግ የሚችል የእግዚአብሔር ቃል አለ እዚህ ውስጥ። እሱን ቃል ወደ ህይወታችሁ አምጡት። Intelligence ኣችሁ ውስጥ አስቀምጡት። የእግዚአብሔርን ነገር አድርጉ፣ አድርጉ። ለወገኖቻችሁ የእግዚአብሔርን ቃል ባትናገሩ you are responsible. እንጸልይ። አንገቶቻችሁን ከፈለጋችሁ ዝቅ አድርጉ፣ ከፈለጋችሁ ፊት ለፊት እየተያየን መጸለይ እንችላለን። ግን what I want you to do፣ እስኪ ለ5 ደቂቃ በአእምሯችሁ የኔ የምትሏቸውን ነገር list down አድርጓቸው። የኔ የምትሉት ነገር ከራሳችሁ ጀምሩ እስቲ። የኔ አለ፣ ከበሽታ ጀምር አለ። የኔ የምትሉት በሽታ